እሺ።
ሰጡኝ። ልብ ይሄ ረሙ ነው፣ ረሙ ነው እየሰጠሽ ያለው። ረሙ ስነ ስርዓትን ያዝ። የምር ትጋጨኛለህ። ልብ አበባ ምናምን ይሰጣታል እዚህ ጋር።
ልብ ነው የሰጣት። ቀጣይ ደግሞ አንጀቱን ነው የሚሰጠው።
የምር ረሙ ስነ ስርዓትን ያዝ።
ቀጣይ አንጀቱን ነው የሚሰጠው።
ልብ ሰጣት እኮ።
ልቡ
ልብ ይቆራል።
አንተ ኧረ ምን አጠፋ?
እና ታዲያ ልብ ይሰጥሻል። አበባ ሰጠሽ፣ ዝም አልኩት።
በቃ ልብ አትስጠኝ። እሺ ረሜ እረፍ።
እረፍ ረሙ።
ቸኮሌት።
በቃ እኔ ሩታዬ ጉበቴን ልስጥሻል።
ምን ያደርግልኛል ጉበት?
ያንተ ተው፣ ያንተ ይቅር ችግር የለውም።
የረሙ ግን ልብ
እኔ ያንተ ችግር የለውም እኮ እኔ በሱ ግን በረሙ ምንም ነገር ሲሰጣት ደስ አይለኝም።
ልብህንም ስጠኝ እሺ ይፋ።
እሰጥሻለሁ። እኔ ለአንቺ ካልሆነ ለማን እሰጣለሁ ብለሽ።
ተው ተው፣ ለ single እያሰባችሁ ተው።
አለ አንተ ባለችልህ ትንሿ ማን ታውቃታለህ?
ትንሿ እያለች።
ሴት ይኸውልሽ የሆነ ሰው ማለት ነው።
ፈንዲሻ ታምራለሽ።
በዚህ ሄዶ በጋለ።
ትንሿ ሩታ አሁን ነው ያለፈችው። ቤተሰብ አሁን እልፍ አለች።
ቻቢ ያኔ እንትን ነኝ እንዴ ድመት ነኝ።
Family ትንሿ ሩታ አልፋለች። ይኸው ረሙ ነው መሰለኛ ረሙ አለች።
ትንሿ ነች።
አይ ሴቶች ትችላላችሁ፣ ወንድ ሆኖ ግን አበባ እንዳሰጧት። እኔ ቀናለሁ፣ የምሬን ነው።
ወንድ አንበሳ ነው።
ዝም በሉት።
እሺ ለማንኛውም family ዎቻችን ሩታዬ ቅድም በጆሮ የነገረችኝ ልንገራችሁ ልንገራችሁ።
ምን ምን?
አይ ግድ የለሽም፣ ምን ነው?
ምንም አልነገርኩትም። እሺ ዝም በል። ምን ተናገርኩ?
እሺ የምር እናገራለሁ። እዩ ምን እንዳለች።
እምቢ በቃ አልገባም። እንደዛ ከሆነ ልቀቀኝ፣ እሄዳለሁ።
እኔ በቃ አልናገርም፣ የምር አልናገርም፣ በቃ ተይው።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ያላችሁ? አይን ያለ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ውድ ቤተሰቦቼ እንኳን ለ2017 በሰላም አደረሳችሁ። በተለይ ደግሞ ስደት ዓለም ያላችሁ ሀገራችሁ የምትናፍቁ በሰላም ለሀገራችሁ ያብቃችሁ። ለቤት ለወገን ለዘመዳችሁ ለእናት ለአባታችሁ በቅፍ በሰላም ያግባችሁ። ላለሁኝ መልካም ምኞቴ እንኳን አደረሳችሁ ለማለት ነው የገባሁት። እንግዲህ ሰሞኑ በቪዲዮ እየተከሰትኩ አይደለም። ሰሞኑ ሽብርቅ ዘና ብለን እንመጣለን ማለት ነው። ይህም ቪዲዮ like፣ share፣ subscribe እያደረጋችሁ 50K አስገቡኝ፣ 50K ልገባ ነው እያልኩ ማለት ነው እና ስለ ሁላችሁም አመሰግናለሁ። የአዲሱ ዓመት እንግዲህ ሁላችንም የይቅርታ ዘመን ይሆንልን። ምክንያቱም ምንም የሚያስደስት ዘመን አይደለም። አንዱን ዘመን ስናሳልፍ አንዱን ዘመን በተስፋ እየጠበቅን ምንም እንትን የሚል የለም እና የሚገርማችሁ ነው እኛ አሁን የአዲስ ዓመት እያከበርኩኝ አይደለም። ምክንያቱም በጣም ማለት ደሴ ጎረቤታችን ሞቶ እናት አባቴ እዛ ሄደዋል ማለት ነው። ማለት የማይቀርበት ለቅሶ፣ በጣም ሀብታም ድሃን የሚያከብር በጣም ማለት እንዴት ብዬ ልንገራችሁ፣ ብቻ ግን እዚህ ሀብታም ሆኖ ራሱ የሚቆልል የለም በገንዘብ ምሳሌ ማለት ነው። አሁን ገንዘብ ካላችሁ ምናምን በቃ ሀብታም ማለት ታውቃላችሁ ከድሃ ጋር ህብረት የሌለው ማለት ነው። እነሱ ግን በቃ ምን ብዬ እንደምነግራቸው አላውቅም። ብቻ ግን ከባድ ሀዘን ነው በዚህ 2017 የተቀበልነው እና እንደምነግራችሁም ደግሞ እናት አባቴም ያሉም እዛው ደሴ ናቸው እላችኋለሁ ቤተሰቦቼ። ግን ደግሞ ያንን በይቅርታ ማለፍ ያው ሞትም እያለ ሆኖ በይቅርታ መተላለፍ አለብን ብዬ አምናለሁኝ። እንግዲህ ትላንትና እና አብርሽና ሩታ አምልጠውኛል። ስንት ሰዓት ገብተው ዘና ፈታ እንዳሉ አላወቅኩም እና በጣም የተናደድኩ ግን የተወሰነ ቪዲዮ እዚህ ላይ በማግኘቴ ትንሽ እስኪ ለእናንተ እንትን ብዬ ብቻ ግን ያው የሰው ልጅ ሀዘኑም ደስታውን ያስተናግዳል አይደለ? ብቻ ያው በዓሉ የሰላም የፍቅር ያርግላችሁ እና አብርሽና ሩታ ደግሞ ዘና ሸብረቅ ፋ ብለው ነበረ ቲክቶክ የገቡት የነበረውና በጣም ነው ደስ የሚለው። ብቻ ይሄ ዘመን የፍቅር ዘመን ይሁንላችሁ። በጣም ማለት ከመሬት ተነስታችሁም የምትሳደቡ ለእናንተም ልቦና ይስጣችሁ። በነገራችን ላይ ማለት ነው አንዳንድ የማታውቁ ሰዎች ዝም ብላችሁ አሁን የምትሳደቡ አለ አይደለ? ቪዲዮ ዝም ብሎ ሳታዩ ማለት ነው። ለእኔ ጥንካሬ ናችሁ፣ ብርታቶቼ ናችሁ እና ግፉበት። ምሳሌ አሁን ከትላንትና ወዳ የተናገርኳቸው ቪዲዮ ምንም እንትን የለውም፣ ግን ወይኔ ከእናንተ ከሴት ደግሞ የሚወጣው በኢየሱስ ክርስቶስ ስም ሴት ሆናችሁ ከእናንተ የማይጠበቅ ቃላት የሚወጣው እኔ በጣም ያጠነክረኛል። በጣም እገፋበታለሁ። በጣም ደግሞ more passion ይሁን እመጣለሁ። የመናገር ክህሎቴ ማለት እዛው ተደብቄ እንድቀር የሚመስላችሁ ሰዎች አሏችሁ አይደለ? More እየባሰብኝ more ብርታቴ እየሆናችሁ የምትመጡ በዚህ በ2017 ደግሞ እናንተም እንደዚህ ወይ ልቦና ይስጣችሁ ወይም ደግሞ በዛው እየባሰባችሁ ነው። ምክንያቱም እኔ በላይ የጻፍኩት ሌላ ነው። በውስጥ ገብታችሁ ግን ዝም ብላችሁ ምሳሌ አሁን እኔ ከሁሉም ጋር ፍቅር ነኝ፣ እግዚአብሔር ይመስገን። እናንተ እንደምትዩት አይደለም። በጣም ብዙ ልታጋጩ የሞከራችሁ ሰዎች ነበራችሁ። በተለይ ከጓደኞቼ ጋር በጣም ከምነግራችሁ በላይ ያን በድል ተወጥቼ በድል አልፌ ከሁሉም ታዋቂ አለን የተባሉ ዩቱበሮች ጋር ፍቅር ነኝ። ተመልካቾች ጋር ደግሞ ልክ በምታዩት አንጻር ነው እንትን የምትሉት። እኔን ደግሞ በቃ more ብርታት ይሰጠኛል እና ምንም መስሚያዬ በቃ ለእናንተ እንደዚህ ቦታ አልሰጣችሁም፣ ለምትሳደቡ ሰዎች በተለይ ማለት ነው። ሴት ሆኖ ቆሞ ቀር የሚሉ አሉ። እኔ ቆሜ መቅረቴ ግዴታ ያንቺ ባሌ አምጥቼ እዚህ ጋር ማሳየት አለብኝ እንዴ? ደግሞ ማላሳያችሁም እንጂ እንዴ አንቺስ ወይስ ቆሞ ቀር ብላችሁ የምትሳደቡ እናንተ ስንት ልጆች ነው ያላችሁ? ብቻ ግን እናንተ እግዚአብሔር ልቦና ይስጣችሁ። እኔ እናንተ እንዳላችሁኝ እናንተን ቁሞ ቀር ብዬ አልሳደብ። ብቻ ግን ግዴታ ባላችሁ ሚዲያ አምጥታችሁ ማሳየት የለባችሁም። ደግሞም አታዩም እንዴ? ሳክተ እንትን ትላላችሁ እንዴ? ጉድ እኮ ነው። እና ለእኔ እንዳነገርኳችሁ ብርታቶቼ ናችሁ። በዛውም ብዙ ያብዛችሁ እግዚአብሔር በቃ። ምክንያቱም እኔ ካልተሳደብኩ እናንተ ከተሳደባችሁ ብዙ በቃ እግዚአብሔር ሺ ያርጋችሁ። በተለይ ለምትሳደቡ ዩቱበሮች ወይም ደግሞ አላችሁ አሁን ዩቱበሮቹ ምናምን በቃ የሆነ እዚህ ግቡ የማትባሉ እና በቃ ይሆናላ እዚህ በቃ እንትን የምትሉ አላችሁና እናንተም ብዙ ሺ ያርጋችሁ እላችኋለሁ። ኩሩ ይቅርታ ጠይቃሻለች። መልካም ሰምተሻል ወይ እንዴ? ምን ሆናችሁ ነው? እና እኔና ኩሩ እንድትጣላ ፈልጋችሁ ነበር እንዴ? ይብላኝ ለተሳደባችሁ። እኔ እና እሷ እኮ እንቀጥላለን። እኔ ደግሞ ስለማውቃት ምንም ካፌ መጥፎ ቃል አልወጣምም አይወጣም። ገባችሁ አይደለ? እንደዛ ነው። እና እዛ ጋር እንትን ስትሉ የነበራችሁ አላችሁ ዊር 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 የምትሉ ወይም እኮ ስንት እንትን እንትን ልላችሁ አይታወቅም። ብቻ ግን እንኳን ደረሳችሁ ላለሁ ብዬ በዚህ በመግባቴ sorry፣ ግን መነገር ስላለባችሁ ነው። እና እናንተም ሺ ያርጋችሁ ብዙ ተባዙ፣ በቃ ምድር ሙሉዋት በስድባችሁ ለማለት ነው የገባሁት። እና እንዲሁም ደግሞ እና አብርሽንም እንትን ስላልኩኝ ስላላየው በጣም እንትን ደብሮኝ ነበር ማታ ላይ ባቸው ስላላየውኝ፣ ግን የተወሰነ ነገር ስላየው ቲክቶክ ላይ የቀረ ነገር ስለነበረ እሱንም እዚህ ጋር አምጥቼ እናንተ እንድታዩት ብዬ ነበረና ይህንን ይመስላል ቤተሰቦቼ። እንግዲህ አዲሱ ዓመት የሰላም የፍቅር የመተሳሰብ ያርግላችሁ ለማለት ነው የመጣሁት። እወዳችኋለሁ። Like፣ share፣ subscribe በማድረጋችሁን እንዳትረሱ። እንደነገርኳችሁ ሰሞኑ ዘና ሸብረቅ ብለን በቪዲዮአችን ከች ነው።